ከኢቢኤስ ቴሌቪዥን ለቀሃል፣ ለምን? አዎ፣ ከኢቢኤስ ቴሌቪዥን ለቅቄያለሁ። የለቀኩበት ዋና ምክንያት እንግዲህ ያው አሁን ላይ
ታዲያስ የፈገግታ ሪያክት ተከታታዮች እንዴት ናችሁ? አሌክሳንደር ነኝ። የዛሬ ፈገግታ ሪያክት እንግዳችን ናቲ አብርሃም ነው። ናቲ አብርሃም በኢቢኤስ ይተላለፍ በነበረው ከናቲ ጋር ፕሮግራም ይታወቃል። ሌላም ኢቢኤስ ላይ ይተላለፉ በነበሩ በርከት ያሉ ፕሮግራሞች ዳይሬክተርም ነው። ፈገግታ ሪያክት ተመልካቾች ያቀረቡለትን ጥያቄ እንዲመልስ ጋብዤዋለሁ። መልካም ቆይታ ይሁንላችሁ። ፈገግታ ሪያክትን በዚህ አጋጣሚ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ ጋብዛችኋለሁ። መልካም ቆይታ።
ሰላም የፈገግታ ሪያክት ቤተሰቦች፣ ናቲ አብርሃም ነኝ፣ ዳይሬክተርና የ sketch comedy ተዋናይ ነኝ። ዛሬ እንግዲህ በፈገግታ ሪያክት በእናንተ የቀረቡ ጥያቄዎች አሉ። እነሱን ለመመለስ እዚህ ተገኝቻለሁ። አብራችሁን ቆዩ። የመጀመሪያው ጥያቄ የፍቅር ጓደኛ አለህ ወይ? የፍቅር ጓደኛ ሊይዝ ነው። በቃ ሊይዝ ነው። ይሄ ከባድ ጥያቄ ስለሆነ ነው፣ ግን process ላይ ነው። አሁን ባይሳካ ገብቷል ማለት ልታስቀረኝ ነው። የት ነው ተወልደህ ያደግከው? ተወልጄ ያደግኩት እዚሁ አዲስ አበባ ቤላ ሰፈር እስከ 7 ዓመቴ፣ ከ7 ዓመቴ በኋላ ደግሞ አየር ጤና ኪዳነ ምሕረት ሰፈር ነው። ለአንተ ስኬት ምን ማለት ነው? ስኬት ለኔ፣ ስኬታማ ሰው ማለት ለኔ ሁለት ነገሮች ያሉት ነው። አንደኛው በጣም የሚወደው የሚያከብረው ፈጣሪ ያለው ሰውና ደስታ ያለው ሰው ነው። በ directing ስራም ያየሁት ነገር አለ። ይሄ ትላንት አለ የምትለው ነገር ዛሬ ሊቀየር ይችላል። ትላንት ስኬታማ ነኝ ያለ ሰው ዛሬ ወድቆ አይቻለሁ። ስኬታማ ሰው ለኔ ሁለት ነገር ያለው ሰው ነው። አንደኛው ፈጣሪ ያለው ሰው ነው። ሁለተኛ ደግሞ ደስተኛ የሆነ ሰው ነው። ሳይ ሁሌ ደስተኛ ነህ፣ ኑሮ ከብዶ ግን ያውቃል? በጣም። በነገራችን ላይ ኑሮ በጣም ሲከብዳችሁ ነው የምትቀልዱት። አንደኛው እኔ ከማስታውሰው ማለት ነው፣ በህይወት አጋጣሚ ከወንድሞቼ ጋር የምኖርበት ጊዜ ነበር እና ከነሱ ጋር በሆነ ጊዜ ከወንድሞቼ ጋር እየኖርኩ በቃ ኑሮ በጣም ከብዶኝ በቤት ውስጥ የነበሩትን እቃዎች በሙሉ፣ ማለት ከወንድሞቼ፣ ወንድሞቼ ምርጥ ሰዎች ናቸው እና ወጥተው ሲመለሱ እቃ እየጎደለ ገጥሟቸው ያውቃል። ይወጣሉ፣ ሲመለሱ ቁም ሳጥኑ የለም፣ እሸጠዋለሁ። ማለት በጣም ብር ቸግሮኝ ነው። በጣም ማረሳው እንደውም እኔ በጣም ማዝንበት ከሸጥኩት ውስጥ ግድግዳ ላይ የተሰቀለ የመሶብ ጌጥ በቃ በጣም ያን time አረሳውም። ቸግሮኝ ስለነበረ ነው። ያው ጊዜው አለፈና እንደዛ ሆነ። እነሱ ነበር የቀሩት፣ ወንድሞቼ እንጂ የቀሩት። ሲመለሱ በጣም ያስቀው እኮ ምን መሰለህ፣ ልክ ወጥተው ተመልሶ ሲገባ ወንድሜ ቁም ሳጥን የሚያክል ነገር የለም። ቁም ሳጥን ውስጥ ምናምን ይለኛል። ናቲ፣ የአይንህ ቀለም ከአብዛኛው ኢትዮጵያዊ የተለየ ነው። ለምን? እድል ነው። በነገራችን ላይ አሁን እስካሁን ድረስ የተደረሰበት ነገር የለም። ያው ቤላ ሰፈር ነው ያደግኩት፣ እንግዲህ ጣሊያን ኤምባሲ አካባቢ። እናትና አባቴ ኢትዮጵያውያኖች ናቸው። ግን ወንድሜም አይኑ እንደዛ ነው፣ እናቴም እንደዛ ናት። እስካሁን ድረስ ግልጽ የሆነ መግለጫ አልተሰጠበትም በዚህ ጉዳይ። ያው እንደደረሰኝ ግን ይሄን አሳውቃለሁ እና በተፈጥሮ የመጣ ነው። ናቲ ምን ያስፈራዋል? እኔ በጣም የምፈራው በህይወቴ አስመሳይ ሰው ነው። ከዛ በላይ የምፈራው ነገር የለም። ይሄ ሁለት ምላስ የሆነ ወይ ሁለት አይነት ባህሪ ያለው ሰው በጣም ነው የምፈራው። ቀልዶቹን ከየት ነው የምታመጣቸው? ቀልድ በነገራችን ላይ የእኛ ማህበረሰብ በጣም ነው የሚቀልደው። እኔ አሁን ቀልደኛ ነኝ ከምለው በላይ ማህበረሰባችን በደንብ ነው የሚቀልደው። አሁን ዝም ብለህ አንተ ለቅሶ ቤት የሆነ ቦታ ስትሄድ እኮ ቀልድ ይዘው ነው የሚመጡት። አሁን እኔ ይኸውልህ ዝም ብዬ የሆነ ቀን እያለፍኩኝ የገጠመኝ ልንገርህ። አሁን ባለፈው የጡት ማጥባት ወር ይባላል እና የጡት ማጥባት ወር ላይ ጋዜጠኛው ወጥቶ እየጠየቀ ነው። እኔ እያለፍኩ ነበር እና ጋዜጠኛውም ግራ ገብቶታል፣ መላሹም ግራ ገብቶ ይሄ ኑሮ ውድነቱ ነው ይሄን ሁሉ ያመጣው። ከዛ ቆሞ ይጠይቀዋል እና ሰላም እንዴት ነህ አለው ምናምን ብሎት ጋዜጠኛው ጀመረ። ያው ጡት ማጥባት ህጻናት ለምን ይጠባሉ? ምንድነው ጥቅሙ ነው ጥያቄ። እና መጣና እኔ የምልህ አንድ ህጻን ልጅ እስከ ስንት ዓመት ድረስ ነው ጡት መጥባት ያለበት አለው። ሰውየው እንደ ጡቱ አይነት ይወሰናል። ሁለቱም ግራ ተጋብቷል። በነገራችን ላይ ጋዜጠኛውም ይመስለኛል ጋዜጠኛው ራሱ በጣም ግራ ተጋብቷል። እና እሱም ያው ኑሮ ነው የሚሆነው የሚጠይቀው ወንዶችን ነው እየጠራ እና አንደኛውን ወንድ እንደውም ጠራውና ሰላም እንኳን አደረሰ ለጡት ማጥባት ቀን ሲለው ያኛው ምን ብሎ ይመልስ ጥሩ ነው? በነገራችን ላይ እኔ ላጤ ነኝ አይመለከተኝም። በጣም ነው የምወድህ። ከአንተ ቤተሰብ ውስጥ በዚህ ሙያ ውስጥ አለ ወይ? ስለመውደዱ በጣም አመሰግናለሁ። በእኛ ቤተሰብ ውስጥ አዎ፣ የኔ ሁለት ታላላቅ ወንድሞች አሉ። ሁለቱም እዚህ ሙያ ውስጥ ናቸው። የመጀመሪያው ታላቅ ወንድማችን የካሜራ ባለሙያ ነው፣ cinematographer ሆኖ ይሰራል። ሁለተኛው ወንድሜ ደግሞ editor ነው እና ያው በቤተሰብ ነው የተጠራራ ነው። ቁም ነገር ያላቸው ቪዲዮዎች በኮሮና ወቅት ሰርተህ ነበር፣ እንዴት ሰራሃቸው? ቁም ነገር ያላቸው ቪዲዮዎች የሰራ ነው። በነገራችን ላይ በዚህ ሰዓት ቀልድ ቀልዶ እንጀራ እንደመብላት ከባድ ነገር የለም። አገሪቷ ውስጥ ካለውም ሁኔታ አንጻር፣ ካለውም ሀዘን ከጨለማው አንጻር ከባድ ነው። ግን እነዚህን ቁም ነገሮች የምንሰራቸው ለምንድን ነው? አንዳንዴ ከቀልድም በላይ ያለፈ መልእክት እንዲኖረው ሲፈለግ አንዳንድ ሰው ቀልዶ ስቆ ብቻ የሚያልፈው ነገር አለና ከሱም አንጻር ላለመውሰድ ብለን ነው ወደ ቁም ነገሩ ወስደን በኮሮና ላይ እና በሴቶች መደፈር ጉዳይ ላይ ቪዲዮ ሰርቼ ነበረ።
የኮሮና ቪዲዮ በከፍተኛ ሁኔታ ነበር የተላለፈው። Almost በአብዛኛው ሚዲያዎች ላይ ተላልፏል። መረዳዳትን ያስተማረ ቪዲዮ ነበርና በተለያዩ ባለሙያዎችም በተለያዩ ሰዎችም በተለያዩ በብዙ ቦታ ላይ አይቼው ነበር ቪዲዮን እና ከጠበቅነውም በጣም በላይ ነበር የሰጠው፣ ለህዝቡ የሰጠው ግንዛቤ ማስጨበጫ በጣም ደስ ብሎን ነበር። እስከ ዛሬ ድረስ ምን ምን ፕሮግራሞች direct አድርገሃል? እንግዲህ ኢቢኤስ ቴሌቪዥን ላይ በዳይሬክተርነት ነበር ዋና ስራዬ። ኢቢኤስ ቴሌቪዥን ላይ በምሰራበት ሰዓት ላይ ብዙ ፕሮግራሞችን direct አድርጌያለሁ። ለምሳሌ እሁድን በኢቢኤስን direct አደርግ ነበር። አርአያ ሰብ ፕሮግራም direct አደርግ ነበር። እንቆቅልሽንም እሰራ ነበረ። በዓል ስራዎች ውስጥ የነበሩት የእናት ውለታዋ የሚለው፣ የውሃ ስጦታ፣ ከማሳ እስከ ምሳ፣ almost በዓል ስራዎች ላይ ሁሉም ላይ በዓል ስራዎች ላይ ነበርኩኝ። እነዚህም ፕሮግራሞች direct አደርግ ነበረ። የሮፍናን ኮንሰርት እዚህ አዲስ አበባ የተከናወነም ጊዜ direct አደርግ ነበር። ለዛ award ንም direct አድርጌያለሁ እና actually የተለያዩ event ኦችና የተለያዩ ስራዎችን ኢቢኤስ ውስጥ በመስራት፣ በመመደብ እዛ ቦታ ላይ directing ኡን በመስራት ቆይቻለሁ። ከአስከፖ ከቶማስ ጋር እንዴት መስራት ጀመራችሁ? ከቶማስ ጋር ከአስከፖ ነው የጀመርነው። በነገራችን ላይ አሁን እንዳልኳችሁ የውሃ ስጦታው የሚለውን ፕሮግራም ሐዋሳ ሸሸጎ ሄደን በምንሰራበት ሰዓት ነበረ ያወራሁት ቶማስን። ከአስከፖ የሚለውን ሀሳብ ሁለት character ኦች ሆነን ብንሰራ አልኩት። Character ኦቹ ምቹ ነበሩ። ተቃራኒ ነን እኔና ቶማስ እና የተለያየ character ለመስራት በጣም ምቹ ነው። ያው እኔ ቀይ ረጅም፣ ቶማስ ደግሞ በእኔ በተቃራኒው ስለነበረ ብዙ ነገር ለመስራት ምቹ ነበረ። ከዛ በኋላ ጀመርን። የተወሰነ ጊዜ ሄዶ ነበር። አሪፍ ነበር ከተመልካቹ ጋር የነበረው ነገር። ግን ፕሮግራሙ ያው ማኔጀር ነበረው፣ ከአስከፖ ፕሮግራም ማኔጀር ነበረው እና ማኔጀሩና ኢቢኤስ ያልተስማሙበት ጉዳይ ነበረ። ያው እንደዚህ ነው ብዬ exact ኡን መናገር ባልችልም show ቆመ። እኔና ቶማስ actually አሁንም ቢሆን ጓደኞች ነን። ከዚህ በኋላም በእኔ ዩቲዩብ ቻናል ላይም እንመጣለን ብለን ተስፋ እናደርጋለን እና ከቶማስ ጋር መስራታችን አይቀርም። በጣም ያበዱ ያበዱ ነገሮች አዘጋጅተናል። እንደውም ትምህርት ቤት በልጅነትህ ምን ታስታውሳለህ? በነገራችን ኦሜጋ ነበር የተማርኩት። ሁለተኛ ክፍል በየክፍሉ ነበር እየዞርኩ ምዘፍን እየተጋበዝኩ ማለት ነው። ኮንሰርት በለው በነገራችን የጥበብ ራሱ መች እንደጠራችኝ ይሄም ማስተዋል ትችላላችሁ። እና ሁለተኛ እየዞርኩ ዘፍን ነበር። ከሁሉም የሚያዝናናኝ ግን የነበረው ዳንሰኛ ተጨመረልኝ እና የጎሳዬን ነበር ምዘፍን፣ ይሄ ንትርክ ንጭንጩ ውሎ አድሮ ከከረረ የሚለው ዘፈን የጎሳዬ። እና ዳንሰኛው ምን መሰለ ስራው፣ እኔ የምዘፍነውን በተግባር ነው የሚሰራው። እና ንትርክ ንጭንጩ ስል በጣም ነበር የሚሰቃየው። ውሎ አድሮ ከከረረ እንደምን ብዬ ላውጋሽ በቃ ሲሰቃይ ነበር የሚለው። መጓዜ ነው ስል መጓዜ እና እሱን አስታውሰዋለሁ። ከእሱ ማረሳው የስዕል አስተማሪ በነገራችን ላይ የደረሰብኝንም ጫና በዛው መናገር ስለምፈልግ አንድ ቀን ያኔ ልጅ እያለን ሆነሽ ጎረቤቴ የሚለው ዘፈን የጎሳዬ ነበር እሱ እና መጨረሻ ላይ ተቃቅፈን ባንድ አልጋ እንተኛ ነበር የሚልበታል። ድንገት ስማ አለችኝ። ና ና ና ና ና ግባ ና ቁጭ በል ጨምላቅ፣ በዚህ እድሜ ነው አንተ ተቃቅፈን ባንድ አልጋ የምትለው ምናምን አለች። ከዛ በኋላ ዘፈን አቆምኩ። እንደውም አሁን ዘፈን ራሱ ዘፍን ድምፄ ያልተገራበት ምክንያት ያኔ በማቆም ጠንክሬ ብቀጥል ኖሮ በነገራችን ላይ ይሄኔ በጣም ጎበዝ ሆን ነበር። መተኛቱ ላይ አይደለም ያልኩት እኔ መዝፈኑ ላይ ነው። ከኢቢኤስ ቴሌቪዥን ለቀሃል ለምን? አዎ ከኢቢኤስ ቴሌቪዥን ለቅቄያለሁ። የለቀኩበት ዋና ምክንያት እንግዲህ ያው አሁን ላይ በራሴ ለመስራት ነው። የተለያየ ስራዎችን ሰራ ነበረ በኢቢኤስ ቴሌቪዥን በ directing ኡም በኮሜዲውም እና አሁን ደግሞ ያው ጊዜ ሰጥቼ የራሴ የማስባቸውን ስራዎች ለመስራት ወጥቻለሁ። ያው ዩቲዩብም ከፍቻለሁ እናንተን ተማምኜ ነው ግን የወጣሁትና አሁን ላይ ያው ከኢቢኤስ ቴሌቪዥን ሳይሆን በራሴ ዩቲዩብ ቻናል ላይ ነው የምታገኙኝ ማለት ነው። ስለዚህ የወጣሁት የራሴን ስራ ለመስራት ነው እና ብዙ ስራዎችም ስላሰብኩ በተለያዩ ስራዎች ላይ እንገናኛለን ብዬ ተስፋ አደርጋለሁ። የምትወደው ምግብ? የምወደው ምግብ እኔ በጣም ለረጅም ዓመታት አሁን እርግጠኛ ሆኜ መናገር አልችልም፣ ግን ለረጅም ዓመታት የበላሁት ጥብስ ፍርፍር ለረጅም ዓመታት በነገር ጓደኞቼ ራሱ እስኪናደዱብኝ ድረስ። አንተ ላይ የተሰራ አስቂኝ meme ካለ? ያሳቀኝ meme ዘፈኑን ልለቅ አካባቢ ግብጽ ራሱ እንዳንተ አልደፈረችንም የሚለው እሱ በደንብ አስቆኝ ነበር። ያው እኔ ሙዚቃ ዘፋኝ ሆኜ አይደለም የምሰራው፣ እኔ በመሞከር አምናለሁ እና እንደውም የኔ generation ሊቀበለው የሚገባው ነገር ብዬ የማስበው ነገር በመሞከር ማመን። ያው ሰው በሙከራ ነው ምንም ነገር የሚያውቀው፣ ካልሆነ ይቀራል። ከተባነነ እኮ ይቀራል እንደማይሆን። የጠዋት ሰው ነህ ወይስ የማታ? ማታ ቶሎ ነው የምተኛው፣ ጠዋት ነው የምነሳው። ለመጨረሻ ጊዜ ለሰው የሰጠው ስጦታ ምንድን ነው? ስጦታ ላይ ሰነፍ ነኝ። ምን መስጠት እንዳለብኝ ማወቅ ልጅ አይደለሁም። መጨረሻ ጊዜ የሰጠሁት ኒዶ ነው። ኒዶ ወተት ሰጥቻለሁ። ያው ለትልቅ ሰው። እዚህ ሙያ ላይ ባትሆን ኖሮ ምን ላይ ትሰማራ ነበር? እዚህ ሙያ ላይ ባልኖር በጣም ከባድ ጥያቄ ነው። ነጋዴ ልሆን እችላለሁ። እሱንም ያው ሌላ እንደዚህ ቢሮ ውስጥ ተቀምጬ ምናምን መስራት ስለማልችል ለእኔ ቀሎኝ ልሰራው የምችለው ነገር ነጋዴ ነው። ሀብታም ነጋዴ ማለት ነው። ናቲ በምን አዲስ ነገር እየመጣ ነው? እስከ ዛሬ ስሰራበት የነበረውም ጊዜ ላይ በጣም ብዙ experience ኦችን ብዙ ልምዶችን እንድጨብጥ አድርጎኛል በራሴ። ምክንያቱም በ directing ኡም ላይ ነበርኩኝ፣ በቲቪው Host ላይም ኮሜዲውም ላይ ነበርኩኝና አሁን በቀጣይ ያሰብኳቸው ብዙ ነገሮች አሉ። በመሰረቱ አሁን መጀመሪያው እንደ መጀመሪያ እርምጃ YouTube channel ከፍቻለሁ። እሱን የተለያዩ ነገሮች ለመስራት፣ ለመልቀቅ የሚመቸን ወይም ደግሞ የራሳችንን platform ለመፍጠር ያደረግነው ነው። የ YouTube channel link ኡን description ላይ እና comment ላይ ያስቀምጥላችኋል።
ከናቲ ጋር የነበረን ቆይታ እንዴት ነበር? እዚህ ድረስ ስለተከታተላችሁት በጣም አመሰግናለሁ። ፈገግታ ሪያክትን like፣ share፣ subscribe ያላደረጋችሁ ደግሞ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። መልካም ጊዜ ይሁንላችሁ።
እስካሁን ድረስ ለጠየቃችሁ፣ ለተመለከታችሁን ለፈገግታ ሪያክት ቤተሰቦች ከልብ አመሰግናለሁ። Subscribe ያላደረጋችሁ subscribe አድርጉ ይህን ቻናል። እንደውም በቀጣይም ደግሞ የኔም ቻናል አለ። የኔም ቻናል ደግሞ ናቲ አብርሃም የሚባለው የ YouTube channel ከፍቻለሁ። እሱንም ገብታችሁ subscribe አድርጉ። ሀገራችንን ሰላም ያድርግልን። አመሰግናለሁ።